አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንደምን ከረማችሁ? ሁላችሁም በያላችሁበት ቦታ ሰላምን ጤናን እመኝላችኋለሁኝ። እንዲሁም ክርስቲያን ወገኖቼ ዛሬ እንኳን የመጣሁበት ዋነኛው ምክንያቴ ስለ በቀለ የተሰማኝን ለመናገር ነው። በቀለ ያው ብዙዎቻችሁ በተለይ ቲክቶክ ተጠቃሚዎች ታውቁታላችሁ። እንግዲህ መጀመሪያም ስናውቀው እንግዲህ በጥሩ ነገር አልነበረም የምናውቀው፣ በጣም በወረደ ነገር ነበረ የምናውቀው። ስለ ብሔር ከብሔርም አልፎ ስለ ወረዱ ነገሮች ሲያወራ ነበረ የምናውቀው። ዛሬ ላይ ደግሞ ይበልጥ ብሶበት ሃይማኖት ላይ ደርሰዋል። በእርግጥ እኔ እሱን ብቻ ተጠያቂ አላደርግም። በተለይ ሃይማኖታችን ስለመሰደቡ ዋነኛዎቹ ተጠያቂዎች እኛው ራሳችን እኛው ሙስሊሞች ነን። በዚሁ ምክንያት የሆነ ቪዲዮ ቲክቶክ ላይ ሰርቼ በጣም ስሰደብ ነበረ። ቪዲዮውን ሁላ private አድርጌዋለሁኝ። ማለት እኔ ስለተሰደብኩኝ ሳይሆን አንደኛ ረመዳን ነው፣ ለሰዎች ምላሽ መስጠት ስላልፈለግኩኝ ነው። ሁለተኛ ደግሞ የሚሳደቡ ሰዎች እንዳሉም ሆኑ በጣም ብዙ የማከብራቸው ሰዎች ስላሉ፣ ክርስቲያን የሆኑ ወገኖቻችን ስላሉ እነሱም እንዲከፉ ስላልፈለግኩኝ private አድርጌዋለሁኝ። ሆኖም ግን እኔ እዛ ቪዲዮ ላይ የተናገርኩት ምንድን ነው ያልኩት? እዛ ቪዲዮ ላይ ያልኩት እኛ ለመሰደባችን ሃይማኖታችን ስለመሰደቡ ዋነኛው ምክንያቶች እኛው ሙስሊሞች ነን። እኛ እሱ ጋር ሄደን ባንሳደብ ጸያፍ የሆኑ ስድቦች በቃ ገብታችሁ እስቲ ተመልከቱ። ሄዳችሁ ብትመለከቱ እንዴት ከአንድ ሙስሊም አንደበት እንደዚህ አይነት ነገር ይወጣል ትላላችሁ። በጣም የሚያስደነግጥ ነው የሆነ ስድብ ነው የሚሰደበው። እና ሙስሊም እንዴት በዚህ ልክ ተሳዳቢ ይሆናል እስክትሉ ድረስ እኔ እውነቱን ነው የተናገርኩት። አዎን ቲክቶክ ላይ ሂዱ፣ ዩቲዩብ ላይ ሂዱ፣ የትም ብትሄዱ ቁጥር አንድ ተሳዳቢ ሙስሊም ነው። መሐመድ፣ አህመድ፣ ሁሴን፣ ሐሰን እንዳለ ብትመለከቱ ተሳዳቢዎቹ እነዚህ ናቸው። በቃ እነ ፋጥማ እነ አይሻ ሲሳደቡ ነው የምትመለከቷቸው። እና የተናገርኩት ምንድነው፣ እዛ ጋ ሄዳችሁ እዛ ጋ የእነሱን የሃይማኖቱን የዚህ ሰው የሃይማኖት ባሰድቡ አይሰድባችሁም ነበረ። ሃይማኖታችን የመሰደቡ ዋነኛው ምክንያቶች እናንተ ናችሁ። አሁንም ቢሆን አቁሙ ብዬ ነው ያልኩት። እና እዛ ላይ ራሱ ብትመለከቱ በቃ ተሳዳቢዎቹ ሙስሊሞች ናቸው ያልኩትን በደንብ ትረዳላችሁ። በቃ በጣም ጸያፍ የሆነ ስድብ ነው የሚሳደቡት፣ የማይናገሩት ነገር የለም እና በጣም ነው የሚገርሙት። በቀለ የሚባለው ሲጀመር ስናውቀውም በጥሩ ነገር አልነበረም የምናውቀው። በቃ ለእኔ በቀለ የሚባለውን ሰው ግለጩ ብላችሁ ብትሉኝ ትንሹ ዮኒ ማኛ ነው የምላችሁ። በቃ ጀማሪው ዮኒ ማኛ ነው የምላችሁ። ዮኒ ማኛ ሲመጣ እንዴት ነው የመጣው? አንዴ ሃይማኖት ሲሳደብ፣ አንዴ ሃይማኖት ሲቀያየር ሲለው፣ ዘር ሲሳደብ ሲለው፣ ትልልቅ ሰዎችን ሲሳደብ፣ ያን ሁላ ያደርግ የነበረው ለመታወቅ ነበረ። በእርግጥ ዛሬ ላይ በደንብ ተሳክቶለታል። በቀለም ያንን ነበረ ሲጠቀም የነበረው። አልሐምዱሊላህ እሱም ተሳካለት። እድሜ ለሙስሊሞቹ፣ እድሜ ለሙስሊሞቹ በደንብ እያሳኩለት ነው። እና በጣም ነው በጣም እኔ በጣም የሚገርመኝ ነገር ምን እንደሆነ ታውቃላችሁ? ሰው የሆነን ነገር ሲያደርግ ለምንድን ነው ብላችሁ አትጠይቁም። ዝም ብላችሁ መነዳት በቃ። ማንም እኮ ነው እንደፈለገ በፈለገው ቦይ እንድትፈሱ የሚያደርጋችሁ። ለምንን አትጠይቁም? ለምን ለምን ብላችሁ ጠይቁ። ይህ ሰው ከኛ ምንድን ነው የሚፈልገው? ለምንድን ነው እንድንሰድበው የሚፈልገው? ስንሰድበው እያንዳንዱ ስድብ እያወጣ ለምንድን ነው የሚመልስልን ብላችሁ እንኳን አታስተውሉም። ምክንያቱም ድንዙዞች ናችሁ። እውነት ለሃይማኖታችሁ ትቆረቆራላችሁ? ለሃይማኖታችሁ የምትቆረቆሩ ቢሆንማ ኖሮ እኮ ሄዳችሁ የሰው ሃይማኖት አትሳደቡም ነበረ። ዛሬ ላይ ክርስቲያኑ ለበቀለ ሽንጡን ገትሮ ነው የሚከራከርለት። ለምን? እናንተ ያልተገባ ስድብ ስለምትሳደቡ እነሱ የሚሰጣችሁ ምላሹን ነው። ስለዚህ ክርስቲያኑ ለምን ደገፈው ብዬ ለምን አልደገፍ ማለት ደገፈው ብዬ አልልም። ለማለት ሞራሉም የለኝ ድፍረቱም የለኝ። ምክንያቱም የእናንተ ጸያፍ የሆነ ስድብ እንዳንል አድርጎናል። አሁንም ቢሆን ኃላፊነቱን ውሰዱ። ይሄ ሰው የሚሰድበን እኛው በኛው ገደብ የለሽ ምንድን ነው ይሄ መረን የለቀቀ እንደ እንስሳ ዝም ብሎ አላቅም እንዴት ብዬ እንደምናገር የሰው እኔ ሃይማኖት በተቻለኝ መጠን ሃይማኖቴን ተሳድቤ ሃይማኖቴን እንዳይሰደብ ለማድረግ እጠነቀቃለሁኝ። ግን እኔ የሰው ሃይማኖት ስሳደብ ግን ማንም ሰው ቢሰድበኝ ለምን አልልም። እናንተም ያንን ማለት ነው ያለባችሁ። ደግሞ እውነት ሃይማኖታችሁን የምትወዱ ከሆነ፣ ለሃይማኖታችሁ የምትቆረቆሩ ከሆነ እኮ በሱ ላይ ቪዲዮ ከመስራት፣ ይሄ edit እያደረጉ ፎቶውን ምኑን ቪዲዮን እዚህ እዛ ከማድረግ እኮ በቀላሉ report block አድርጋችሁ መውጣት ነው እንጂ እዛው በዛው ዛሬም ሲሰድባችሁ ነገም እዛው ናችሁ እናንተ። አዲስ ከፈተ አይደለ? አትድረሱብኝ፣ አልደርስባችሁም፣ አልፈልጋችሁም ብሎ እንደ ውሻ ማለት ነው። ምንድነው ያልተገባ ንግግር ተናግሯችሁ አትምጡብኝ፣ አልፈልጋችሁም እያላችሁ ያኛው ተዘጋበት፣ አሊያም ደግሞ ምን ይሁን አላውቅም፣ አዲስ ከፈተ እና ዛሬ ገብቼ ስመለከት ከታች እስከ ላይ ድረስ ብትመለከቱ ለሃይማኖቴ እቆረቆራለሁ ምናምን ብላችሁ የምታሽቃብጡ እንዳለ እዛ ያላችሁት ሙስሊሞች ናችሁ። Follow የምታደርጉት እናንተ ናችሁ። ስድቡ ጥሟችሁ ነው እንዴ? መሰደባችሁ አስደስቷችሁ ነው አይደለ? እንኳን ደስ አላችሁ። እኔ እኮ ግርም ነው የምትሉኝ፣ በጣም ግርም ነው የምትሉኝ። ወረቢ በጣም ትገርሙኛላችሁ። እንዴ እነሱ እኛን ያልሰደበ ማንን ይስደብ? እኛን ያልሰደበ ማንን ይስደብ? ሌላው ደግሞ አይመኔታ አላዘጋበትም ምናምን ብላችሁ ደግሞ እሱ ላይ ስትወርዱ ነበረ። ኧረ አይመኔታ ለምንድን ነው የሚያዘጋበት? ለምን ያዘጋበት? እስቲ ልብ ካላችሁ እናንተ ተሳዳቢዎች አዘጉበት። እስቲ ለመሳደብ ጊዜ ብቻ ነው እንዴ እናንተ ጉልበት ያላችሁ? አዎ ደግሞ ሰው በፍቅር ይመለሳል እንጂ በስድብ የሚመለስ የለም። እኔ የሆነ ነገር አድርጌ በተሰደብኩኝ ቁጥር እዛ ላይ እንደውም እየባሰብኝ ነው የሚመጣው። ምክንያቱም ስድብ እኔን አይቀይረኝም። ስድብ እንደውም ይበልጥ እዛ ነገር ላይ እንድብስ እንድበረታ እንጂ የሚያደርገኝ። እና እየሰደባችሁት ነው እኮ የሚሰድባችሁ። አይመኔታ ትክክል ነው ያለው። እወድሃለሁ ብሎ በፍቅር ነው ሊመልሰው የፈለገው። መሆንም ያለበት ያ ነው እንጂ ስድብ ያሰድባል። ስድብ ስትሳደቡ ያ ሰው ይንቃችኋል። እንደውም እንደ ሰው ላይ አይቆጥራችሁ። እኔ በራሴ ስለደረሰብኝ ነው ይሄንን የምናገረው። በራሴ ስለደረሰብኝ ነው። ሰዎች በሰደቡኝ ቁጥር ይበልጥ ለዛ ሰው ንቀት እንደ ሰው ላይ አልመለከታቸውም። ይሁን እንዴት ነው ይሄ እንደ ተራ ነገር ነው የምመለከታቸው። በቀለም እንደዛ ነው የሆነው። በቃ አሁን ላይ ለእኛ ምንም ነገር እዛ እናንተ እንደ ህፃን ህፃን ይመስል እገልሃለሁ እንደዚህ አድርጌ እንደዛ አስገባ አይሰማችሁም። እንደውም አይመኔታ ለየት ባለ መንገድ ነው እስቲ ሰውዬው ሊመልሰው የፈለገው በፍቅር። አዎ ሰው የሚመለሰው በፍቅር ነው እንጂ ስለሰደብከው እስከ ጥግ ድረስ ያጥረገርግሃል እንጂ በስድብ ልትመልሰው አትችልም። ምክንያቱም ልሳደብ ካለ ሁሉም ጋር ስድብ ስላለ ገብቶሃል። ብዙዎቻችሁ ትረዱኛላችሁ ብዬ ተስፋ አድርጋለሁኝ። እና ሲጀመር እንደዚህ አይነት ሰው ቦታ ላይ ለምን ትገኛላችሁ? ሁለተኛ ደግሞ ሲሰድባችሁ ቆይስ ምን እንዲያደርግላችሁ ነው የፈለጋችሁት? እኮ ታስቁኛላችሁ። ወረቢ እንዴት እናንተ ያልሰጣችሁትን ነገር መቀበልን ትፈልጋላችሁ? እዛ ጋር ስለ ክርስትና ምን እያላችሁ ነው የምትጽፉት? ምን በጣም ጸያፍ ነገር እኮ ነው የምትናገሩት። በጣም ጸያፍ ነገር። ከዛ በኋላ ደግሞ ምላሽ ሲሰጣችሁ ሀገር እያዝልኝ አዘጉት ምናምን ምናምን ትላላችሁ። ሰውየው አልፈልጋችሁም አትምጡብኝ ብሎ ሌላ account ደግሞ ሲከፍት እዛም ሄዳችሁ እናንተ ናችሁ ቤቱ የምትሞሉት። ቆይ አታፍሩም ግን እውነት? እኔ እኮ ግርም ነው የምትሉኝ። ወረቢ ትገርሙኛላችሁ። አታፍሩም እንዴ? ለሃይማኖት መቆርቆር እንደዚህ ነው እንዴ? ለሃይማኖቱ የሚቆረቆር ሰውማ ሃይማኖቱ የሚነካበት ቦታ ላይ አይኖርም። ሲጀመር እነዚህ የወረደ ቦታ ላይ አይገኝም። እዛው እየተርመጠመጣችሁ ድጋሚ ደግሞ ሀገር እያዝልኝ የምትሉት ነገር በጣም ያስቀኛል። ሃይማኖታችሁ እንዲከበር ከፈለጋችሁ የሰውን ሃይማኖት አክብሩ። አለመሰደብን ከፈለጋችሁ ክብራችሁን ጠብቁ። ሙስሊሞች አዎ ተሳዳቢዎች ናችሁ። ወረቢ በጣም በቃ የትም ቦታ ላይ ብትሄዱ ቁጥር አንድ ተሳዳቢ ሙስሊም ነው። ቁጥር አንድ ተሳዳቢ ሙስሊም ነው። እና ሰው ሲሰድባችሁ የተሰደብኩት ለምንድን ነው ብላችሁ ጠይቁ። ብዙ ጊዜ ችግራችን ምን እንደሆነ ታውቃላችሁ? ስለሆነብን ነገር እንጂ ለምን እንደሆነብን አንጠይቅም፣ ማወቅም አንፈልግም። ይሄ ነው ዋነኛው የኛ ችግር። እና ጠያቂ ሁኑ እስቲ።
ሰው ደግሞ እንደፈለገ የሚመራችሁ አትሁኑ። ያ ሰው ምንን ፍለጋ ነው ይህንን የሚያደርግብኝ? ለምንድን ነው ይህ ሰው? ለምሳሌ በቀለን መመልከት እንችላለን። አመጣጡ መጀመሪያ ብሔርን ነበረ። ከዛ ደግሞ ልቅ የሆኑ ወሲባዊ ነገሮችን ማውራት ጀመረ። ከዛ በኋላ ደግሞ ወደ ሃይማኖቱ፣ ከዛ እንደዛ ነገር ላይ ነበረ ምድረው ሲጨመላለቅ የነበረው። እና ይህ ሰው አላማው ምንድን ነው ብላችሁ ጠይቁ። ሞኝ አትሁኑ። እስቲ ንቁ፣ አይምሯችሁን አሰሩት። እስቲ ይሄ ለስድብ የሚረዝመውን ምላሳችሁን አንዳንዴ ደግሞ እንትን በሉበት። እስቲ ዝግት አፋችሁን ዝግት አድርጋችሁ እስቲ ለማስተዋል ሞክሩ። እና አሁንም ቢሆን ለሃይማኖታችሁ የምትቆረቆሩ ከሆነ፣ አስተግፊሩላህ በረመዳኑ እንግዲህ፣ እና ለሃይማኖታችሁ አሁንም ቢሆን የምትቆረቆሩ ከሆነ፣ ሃይማኖታችሁ እንዳይሰደብ የምትፈልጉ ከሆነ የሚሰደብበት ቦታ ላይ አትዋሉ። ይህ ሰው እኮ የሚያየው ሰው ካጣ አያወራም። ግን እናንተ አልፈልጋችሁም አትድረሱብኝ እያለ ራሱ እዛ እየሄዳችሁ ከስርስሩ እያሽቃበጣችሁ follow እያደረጋችሁ ከዛ በኋላ ደግሞ አትስደብብኝ ያስቃል። እና አስተውሉ፣ ሞኝ አትሁኑ። የእውነት የመጨረሻ መልእክቴ ነው።